አላገኘሁትም አልሻ?
አላገኘሁትም።
እኮ አሁን ልታገቢ ነበር ምን ማግኘት ላይ እንትን መልክ ትሰሪያለሽ?
እንዴ? እኔ አንተን ካገኘሁ በኋላ አይደለም።
ኧረ ኧረ ጨዋታ ጥሩ ትጮቻለሽ።
የኋለኛው ልጅ አስጨነቁት።
የምሬን እኮ ነው። ይዛ አሁን በፊት እኔ አሁን እንደምትፈልገኝ ስለማልትላክ ነው እንጂ አንተ ከፈለከኝ እኮ ከአንተ በላይ ሌላ ሰው አያስፈልገኝ። ስለዚህ አንተ ደግሞ
ወደ selfish ነት እየሄድሽ ነው። አልታወቀሽም።
ለምን እኮ እሱማ selfish ሆኜ እኮ ነው ከአንተ ጋር የምሆነው።
አይ አይደለም እኮ ወደ selfish ከኔ ጋር መሆንሽ አለፈና ደግሞ ማለት ነው እሱን ለማስቀየም መጣጣር ደግሞ የማይመስል ነገር ነው። ይኸውልሽ እሱ እንደኛ የሚዲያ ሰው አይደለም። እሺ ይሄ ያልፋል ብሎ የሚያስብ
ያንተን ልክ ሳላውቅ የተጀናጀንኩትና ቃል የገባሁለት ወንድ ስለመጣ ከሱ አስጥለኝ፣ ሄደህ አባርልኝ እያለች ኢክሩ ኢሳምን ትጨቀጭቃለች ማለት ነው። እኔ እኮ እሱን አልፈልገውም ኢሳምን ነው የምፈልገው እያለች እሱ ስለፈለጋት ይህን ሁሉ የምትለውን ነገር ሁሉ ችሎ የተቀመጠ ወንድ አለ ብላችሁ ታምናላችሁ ወይስ ልክ እንደ እኔ ጥርጣሬ አድሮባችኋል? ይሄ ነገርማ የሆነ ለማጥናት የተፈጠረ idea ነው ብላችሁ ትጠራጠራላችሁ? السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ እያልኩ እንግዲህ ዛሬ በሌላ ቪዲዮ ተመልሻለሁ። Like ማድረግ ቤተሰብ መሆን እንዳትረሱ ማለት ነው። እንግዲህ ዛሬ የመጣሁበት ቪዲዮ የኢክሩና የኢሳም ቪዲዮ ነው ማለት ነው። ኢክሩና ኢሳም ዛሬ የለቀቁት ቪዲዮ አለ። በዛ ዙሪያ ነው ማለት ነው የመጣሁት። የኢክሩ ለኢሳም እያለች ያለችው ነገር፣ ዲያስፖራው ምናምን እያለች ያለችው ነገር እኔ አሁን ውሸት እየመሰለኝ ነው። እንዴት ካላችሁኝ የዛሬው ቪዲዮ እሺ፣ ግን ውሸት እየመሰለኝ ነው። ምክንያቱም ባጣቆይ ሆኖ ያኛው የሚጠብቀው ምን ስለሆነ ለምን እንደማትሆን እያወራች ሚዲያ ላይ እየለቀቀች አያየውም አይባልም መቼም። እንኳን ዲያስፖራ ሆኖ ኢትዮጵያ ውስጥ ሆኖ YouTube channel የሚከታተል ስንት አለ እና አይታይም የሚለቁት ቪዲዮ ማለት አይቻልም። እና ምን እየመሰለኝ መሰላችሁ? በቃ የሆነ ፈተና ነገር መሰለኝ፣ የሆነ ማጥናት ነገር መሰለኝ፣ እየጠናች ምናምን ነገር ነው እየመሰለኝ ያለው። ምክንያቱም እኔ እኮ አንተን ካገኘው እሱን አልፈልገውም እና እንሂድና በቃ የመጨረሻ ነው ዛሬ አባርልኝ ምናምን ነገር የዛሬው እንትን ነው፣ የዛሬው prank ነው ተባለ። ግን እየተባለ ያለው አንተ ስለዘገየህብኝ ነው እንጂ እኔ ፍላጎት እንዳለ ታውቃለህ። ሀሳቡን ስላላመጣኸው ነው፣ ስላልተናገርከው ነው፣ ፍላጎት እንዳለ ስላልተናገርክ ነው ወደ ሌላ የሄድኩት። በቃ የሴት ልጅ እድሜ ቆሞ አይጠብቅም በሚለው አማራጭ ያስኩት ለዛ ነው እንጂ አንተን እንደምፈልገው ያኔ ከኢሳም ጋር ትዳሩን እንደምትፈልገው ነው ብዙ ጊዜ ኢክራም የምትናገረው ማለት ነው። እና ያኛው ሰውዬ ምን ይሰማዋል? ምን አይነት ሰው ቢሆን ነው ያኛው ካገባት አገባት አለዛ ወደ እኔ ትመጣለች ብሎ የጠበቀ ነው። እሷ በግልጽ እኔ እሱን አልፈልገውም እንደማልወደው ያውቃል፣ እሱ ነው የሚወደኝ እያለች ሙጭጭ ያለው ቤተሰብ እሱ አልፈልገውም እያለች እንደዚህ በሚዲያ እየተናገረች እንደዚህ ይሆን እንዴ? የሆነ እስኪ ያስቡት፣ ስታስቡት ምንድን ነው ማለት ምን አይነት ሰው ቢሆን ነው? እና የዛሬውን prank ነው ያደረገችው ኢሳምን ማለት ነው። ግን አለ የተባለው ነገር እኔ የሌለ ነገር መሰለኝ። المهم ኢክሩና ኢሳም አብራችሁ ተጣምራችሁ በሀላል ብናያችሁ በጣም ነው ደስ የሚለኝ እውነት ለመናገር ምክንያቱም የማይመስል ነገር ነው። አይ ደግሞ አለ ሙጭጭ ብሎ በቃ ከኔ እኔ ብጠላውም እኔ ባልፈልገውም እሱ ግን ስለሚፈልገኝ ምንም ቢፈጠር ምንም እኔ ላይ ሙጭጭ ብሎ አለ ምንም ብላ አይከፋውም ከሆነ አንቺ ወስኝ። በቃ ራሷ ናት መወሰን ያለባት። ቤተሰብ እሱን ስለወደደ ምናምን ቤተሰብ አይደለም እኮ አብሮት የሚኖረው፣ አንቺ ነሽ ኢክራም አብረሽው የምትኖሪው እና ወስኝ። ደስ አይልም፣ እውነት ለመናገር ደስ አይልም። እያለ ከሆነ እንደዚህ አይነት ነገር እየተባለ በሚዲያ የምንለቀቀው ያኛው ሰውዬ ምን ይሰማዋል የሚባለው ነገር እንዴት ከግምት አላስገቡም? የሆነ በቃ አእምሮ ለመቀበል የሚያስቸግር ነገር ነው ማለት ነው የሚወራው የሚባለው ነገር። እና ውድ family ዎች እናንተ የሚታያችሁ ነገር ምንድን ነው? እውነት ሌላው እንዳለ እሷ ሳትፈልገው እሱ ብቻ እየተከተላት ያለ እኔ እኮ እሱን አልፈልገውም ኢሳምን ነው የምፈልገው እያለች እሱ ስለፈለጋት ይህን ሁሉ የምትለውን ነገር ሁሉ ችሎ የተቀመጠ ወንድ አለ ብላችሁ ታምናላችሁ ወይስ ልክ እንደ እኔ ጥርጣሬ አድሮባችኋል? ይሄ ነገርማ የሆነ ለማጥናት የተፈጠረ idea ነው ብላችሁ ትጠራጠራላችሁ? እኔ እየመሰለኝ ያለው እንደዛ ነው። المهم ኢሳምና ኢክራም በጣም ብዙ ሰው ነው የሚወዳችሁ፣ በጣም ማለት ነው። አብሮነታችሁን የሚመኘው በጣም ብዙ ነው። ስለዚህ በሀላል ተጣምራችሁ አስደስቱን ማለት እወዳለሁ። የሚባለው ነገር ደስ የሚል ነገር ስላልሆነ ኢሳምን ንግግር እደግፋለሁ። ምክንያቱም ከአንዱ ሁኜ ምረጭ የሚለውን ነገር ማለት ነው። ሁለት እግር አለኝ ብሎ እኮ አንድ ሰው ሁለት ዛፍ አይወጣም፣ አንድ ዛፍ ላይ ነው የሚወጣው። So መርጦ ቀልጠፍ ማለት ይበጃል ብዬ አስባለሁ። ከሆነ ማለት ነው። ግን እኔ ይሆናል እንደዛ አይነት ነገር ነው የሚባል ነገር በቃ እኔ በጣም ጥርጣሬ እያሳደረብኝ ነው። ያኛው ምን ያክል ቢታገስ የሚለውን ነገር ማለት ነው። እና በሌላ በኩል ስንሄድ ደግሞ ቤተሰብን ስለሚረዳቸው ስለሚደግፋቸው ምናምን በቃ እያሉ ነው ሁሉም የሚያወሩት በግልጽ ማለት ነው። እነዚህ ሰዎች የገንዘብ ሰዎች ናቸው አይልም ወይ? እሱስ ያኛው ሰውዬ ኢሳምን በግልጽ ስላለው ዲያስፖራ ስለሆነ ይሆናል ምናምን ነው የሚለው። እና በቃ የሆነ ደስ የማይልና የሚያወዛግብ ነገር አለው እንደኔ እኔ ባየሁበት መንገድ ካያችሁት ማለት ነው። አልሙሄም ያው እንዳልኩት ወደ ሀላል ኑና አብራችሁ ኑ እናያችሁ። ኢሳምም ወደ ቤተሰብ ሂድ፣ ሽማግሌ ላክ። ቁም ነገር የሚያስብ ሰው፣ ትዳር የሚያስብ ሰው ወደ ቤተሰቡም ወደ ምንም ይላል፣ ሽማግሌ ምን ይልካል። ቀልድ አያበዛም፣ በትዳር ላይ ቀልድ የለም ብለዋል ፋዘሯ ባለፈና ኢሳምም ሽማግሌ ብትልክ መልካም ነው ባይ ነኝ። ግን እናንተ የታዘባችሁት ምንድን ነው? ውድ ተመልካቾቼ በ comment አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ። እወዳችኋለሁ።